ሰላም ሰላም ወዳጆች እንዴት ናችሁ? ሴት የእግዚአብሔር ባሪያዎች፣ ወንድ የእግዚአብሔር ባሪያዎች ሁሉ በጌታ ፍቅር በጌታ ሰላም እንላችኋለን። መክብብ ምዕራፍ 3 ላይ ያለው ቃል አብረን ጥቂት እንከፋፈላለን። ቁጥር 11 መክብብ 3 ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምን በልቡ ሰጠው ይላል። በጊዜው ውብ አድርጎ ሰራው። እግዚአብሔር ለሁሉ ነገር ጊዜ እንዳለው ይናገራል። ለምሳሌ ከቁጥር 1 ጀምርና ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመናገርም ጊዜ አለው። ዝም ለማለትም ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካም ትርፍ ምንድር ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ ይልና ቁጥር 11 ላይ ነገርን ሁሉ ይላል በጊዜው፣ በጊዜሽ አይልም፣ በጊዜው። የዛሬ ርዕሴ በጊዜው፣ እግዚአብሔር በጊዜው ውብ አድርጎ ይሰራል። በጊዜው የዮሴፍን ነገር የሰራው እግዚአብሔር በዮሴፍ ጊዜ ሳይሆን ህልም ባየበት በ17 ዓመቱ ሳይሆን በ37 ዓመቱ በጊዜው ከግዞት ቤት አወጣው። እንደውም ጠጅ አሳላፊው አብሮ የታሰረው ረስቶት ነበር። እግዚአብሔር ግን በጊዜው አሰበው። እግዚአብሔር በጊዜው አከበረው። በጊዜው ወደ ህልሙ ጋር አደረሰው። ዛሬ በቃ ታንቄ እሞታለሁ ይሄ ነገር ካልሆነልኝ ብለህ ወይም ማላቴን ጠጥቼ እሞታለሁ ብለሽ ይሄ ነገር ካልሆነ ብለሽ በራስሽ ጊዜ የፈለግሽውን ውሳኔ ብትወስኝ እግዚአብሔር ከጊዜው ውጪ ፍንክች አይልም። በዚህ በመክብብ መጽሐፍ ላይ ለሁሉ ጊዜ አለው ነው የሚለው። ለሁሉ ጊዜ አለው። ለመክበር ጊዜ አለው፣ ለመዋረድ ጊዜ አለው። ለካ አንዳንድ ጊዜ ሰው አይደለም የሚያዋርደን፣ ጊዜው ነው የሚያዋርደው። ለካ አንዳንድ ጊዜ ደግሞ ሰው አይደለም ከፍ የሚያደርገን፣ ጊዜው ነው ከፍ የሚያደርገን። አንድ አባባል አይታችኋል። ጊዜ ከሚጥል ታይሰን በቦክስ ቢጥል ይሻላል። ጊዜ ሲጥል ፈራጁ ብዙ ነው የሚባል ነገር በታክስ ላይ ብዙ፣ በተለይ አዲስ አበባ ላይ በታክስ ብዙ ጥቅሶችን ታገኛላችሁ። አስተማሪ የሚሆን ጊዜ ከሚጥል ታይሰን በቦክሱ ቢጥል ይላል። አያችሁ፣ ጊዜ ከጣለ ከባድ ነው። ጊዜ ለመጣል ጊዜ አለው፣ ለመነሳት ጊዜ አለው፣ ለመክበር ጊዜ አለው፣ ለመዋረድም ጊዜ አለው። ለካ ሰዎች አይደለም ያዋረዱ፣ ጊዜው ነው። እግዚአብሔር ጊዜው የራሱን ጊዜ ደግሞ ሲያመጣ ውብ አድርጎ ይሰራል። አያችሁ፣ ለመወለድ ጊዜ እንዳለው ሁሉ ለመሞት ጊዜ አለው፣ ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው። ዝም ማለት ጊዜ ደግሞ አንዳንድ የዝምታ ጊዜ አለ። አያችሁ፣ በዚሁ በመክብብ መጽሐፍ ላይ ጊዜና እድል ሁሉን ይገናኟችኋል ይላል። ጊዜና እድል ሲገናኝ አቤት! ስለዚህ ዛሬ የምናገረው የአንቺ ጊዜ ከእግዚአብሔር ጊዜ ጋር ሲገናኝ ነገርሽ ውብ ይሆናል። የአንተ ጊዜ ከእግዚአብሔር ጊዜ ጋር ሲገናኝ ነገርህ ውብ ነው የሚሆነው። ስለዚህ ጊዜና እድል ሁሉን ይገናኛቸዋል። ከፍታን ይገናኛቸዋል፣ ክብርን ይገናኛቸዋል። ጊዜ ስለዚህ እግዚአብሔር በጊዜው ነገርን ሁሉ ይላል። ጥቂት የተወሰኑ ነገሮችን አይደለም። ህመም ከሆነ፣ መቸገር ከሆነ፣ ማጣት ከሆነ፣ በሽታ፣ የተለያየ ነገሮች፣ ውርደት ከሆነ ሁሉንም እግዚአብሔር አንድ ቀን ውብ ያደርገዋል። በጊዜው ይላል። በእኛ ጊዜ ካልሆነ ብለን በእኛ ጊዜ ክፍለ ሀገር ሄጄ ያለው ልጄ ደውሎ እየመጣህ ነው ስለኝ ነገ እመጣለሁ ከነገ ወዲያ እመጣለሁ ስለ አሁን ነው አለ። አያችሁ፣ ቆይ እስኪ አሁን እሱ በደወለ ደቂቃ ወፍ አይደለሁም፣ መንፈስ አይደለሁም፣ በምን እደርሳለሁ? ሂደት ልክ አንዳንድ ጊዜ እንደ ልጅ ነው የምንሆነው። አሁን ነው፣ አሁን አሁን አሁን። አንዲት ሴት አራት እንስሳቶች አሏት አሉ እና ያሏት እንስሳቶች ድመት፣ በግ፣ አህያ፣ ውሻ አራት ነው ያሏት እና በቆሎ ውጭ አስጣ ትሄዳለች። ስትሄድ ለካ በቆሎ ለመብላት ቋምጧል ሁሉም ነገር። ዶሮም በቆሎ ለመብላት ቋምጧል። አህያም በቆሎ ለመብላት ቋምጧል። በግም በቆሎ ለመብላት ቋምጧል። ድመት ደግሞ አለች ጠባቂ እና ዶሮዋ አለና እናትየው ሄደች። በጉ መቼ አለ አሉ። ከዛ አህያው ፈጥኖ የለ አሁን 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 እና ድመቷ ናት ነውር ነውር ጠባቂ ስለች ሶስቱ እና የገረመኝ አህያው አሁን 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 ሁሉ ነገር አሁን አሁን ነው የምንለው ነው። እግዚአብሔር በጊዜው በጊዜው ከባርነት ያወጣል። በጊዜው ቀንበር ይሰብራል። በጊዜው እንባን ያብሳል። በጊዜው ከስቃይ ያወጣል። በጊዜው ውብ አድርጎ ይሰራል። ስለዚህ እግዚአብሔር አሁን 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 ብለን እኛ አስገድደነው የሚሰራ አይደለም። እኛ በቀደድንለት ቦይ የሚሄድ አምላክ አይደለም። በቀደደልን ቦይ እንድንሄድ ነው የሚፈልገው። ባሳለፈን ጎዳና በሙሉ አሜን ብለን እንድንሄድ ይፈልጋል እግዚአብሔር። ስለዚህ እግዚአብሔር ነገሩን ሁሉ በጊዜው ውብ ያደርጋል። ወይ እዚህ ታሸው፣ እዚህ መስሪያ ቤት እኮ ስቃዬን በላው፣ እንዲሆንኩ ምን አደርግ፣ መልቀቂያ ደብዳቤ ጽፋለሁ፣ ምን አደርጋለሁ። እግዚአብሔር ከጊዜው ውጭ ፍንክች አይልም። ጊዜው ሲመጣ ግን እግዚአብሔር ያለ ምንም process ብድግ ያደርጋል። በጊዜው እግዚአብሔር ነገር ይቀይራል። በጊዜው እግዚአብሔር ያሳምራል። በጊዜው የተበላሸ ነገርን ያስተካክላል። በጊዜው እግዚአብሔር ጨለማን ያበራል። በጊዜው እግዚአብሔር system ኡን ሁሉ ያስተካክላል። አሁን በሀገራችን ላይ በየአቅጣጫው ውጥንቅጡ ነው የወጣው በሙሉ በእኛ ጊዜ የጮኸው መዓት ነው፣ ያለቀሰው ሕዝብ መዓት ነው፣ የጸለየው ሕዝብ መዓት ነው። ነገር ግን የእግዚአብሔር ጊዜ እስኪመጣ ድረስ ይቀጥላል። አንዳንድ ትርምሱ ግን በጊዜው ሲመጣ እግዚአብሔር የምድራችን ነገር ውብ ያደርጋል። የአንቺን ነገር ውብ ያደርጋል። ያንተ ነገር ያሳምረዋል። ዮሴፍን ጊዜው ሲመጣ ንጉሱ ፀጉር ቤት አስገቡታል። ፀጉሩ ተላጨ፣ ልብሱ ተቀየረ፣ አሳመረው። የእግዚአብሔር ጊዜ ያሳምራል። የእግዚአብሔር ጊዜ ነገርን ውብ ያደርጋል። ስለዚህ ዛሬ በእኔ ጊዜ ካልሆነ የምትሉ ሰዎች አይደለም፣ ጊዜህን ለጊዜው ስጥ። ያንተ ጊዜና የእሱ ጊዜ ሲገናኝ ነገር ያማረ ይሆናል። ስለዚህ ለሁሉ ጊዜ አለው። ከምድር ከፀሐይ በታች ያለው ነገሮች በሙሉ ጊዜ አለው። ስለዚህ ጊዜ አለው፣ ለሁሉ ዘመን አለው። ዝም ማለት ጊዜ አለ፣ የመናገር ጊዜ አለ፣ የማውራት ጊዜ አለ፣ አለማውራት ጊዜ አለ፣ የማልቀስም ጊዜ አለ። አንዳንድ ጊዜ የለቅሶ ነው፣ እያለቀስን ነው። አንዳንድ ጊዜ ደግሞ የደስታ ነው። ደስ ሲያሰኘን ደግሞ እንደሰታለን። ስለዚህ ከፀሐይ በታች ሁሉ ነገር በምን የተወሰነ ነው? በጊዜ። ነገር ግን እግዚአብሔር የተበላሸውን በሙሉ መቼ ነው የሚያስተካክለው? በራሱ ጊዜ። ስለዚህ በጌታ በኢየሱስም ጸልይላችኋለሁ። ዛሬ የእናንተ ጊዜ በእናንተ ጊዜ አልሆን ያለ፣ በእናንተ ጊዜ ያለቀሳችሁበት፣ በእናንተ ጊዜ መከራ ያበላችሁበት፣ በእናንተ ጊዜ ያዘናችሁበት፣ በእናንተ ጊዜ ወይኔ ያላችሁበት፣ በኢየሱስ ክርስቶስም አሁን በእግዚአብሔር ጊዜ መደሰት ይሁንላችሁ። በእግዚአብሔር ጊዜ መባረክ ይሁንላችሁ። በእግዚአብሔር ጊዜ የተበላሸ ነገራችሁ ውብ ይሁን። ስለዚህ YouTube ቻናላችንን አዳዲስ ሰዎች ያሰሙ፣ link ኡን በመላክ ሀገር ውስጥ ያላሉ፣ ሀገር ውጭ ያሉ፣ ለኢትዮጵያውያን፣ ለኤርትራውያን በሙሉ አሰሙ። እንደገና ደግሞ ለነጮቹም ከፈለጋችሁ ተርጉማችሁ አሰሙ። እኛ አደራችንን መወጣት ነው ያለብን። ስለዚህ እግዚአብሔር ነገርን በጊዜው ውብ ያደርጋል። ይህ Golden Nation of God፣ ወርቃማ ትውልድ ለእግዚአብሔር፣ ወርቃማ ነገር ለእግዚአብሔር፣ የተበላሸ ነገር ለእግዚአብሔር አንሰጠው። በ21 መኪና ከገዛ የማርያም ስጦታ ነው ብሎ የተቀበለ ክርስቲያን መኪናው ሲገለበጥበት እግዚአብሔር ያመጣውን ይቀበላል። እግዚአብሔር ሲሰበር አይደለም ይሰጠን። እግዚአብሔር ሲሞት አይደለም ይሰጠን። እግዚአብሔር ሲበላሽ ብቻ እግዚአብሔር ያመጣው አንልም። ዋናውን ለእግዚአብሔር እንሰጣለን። ስለዚህ ዋናውን ለእግዚአብሔር እንዲሰጡ፣ ትልቁን ቦታ ለእግዚአብሔር እንዲሰጡ፣ እግዚአብሔር ደግሞ በጊዜው ውብ ያደርጋቸዋል። በጊዜው ውብ ያደርግልሻል። ያንቺ ነገር በእግዚአብሔር ጊዜ ውብ ይሆናል። እግዚአብሔር ዘመናችሁን ይባርክ። ሻሎም።